السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ፣ ያው ዛሬም ድጋሚ መጥቻለሁ። በ comment ላይ አንድ ጥያቄ ያቀረበች እህት ነበረችና የእሷን ምላሽ ለመስጠት ነው። ምናልባት እንዲህ አይነት ከሞባይል ጋር የተገናኙ ጥያቄዎችን ይበልጥ ለማወቅ፣ ለመማር ከፈለጋችሁ አንድ ወንድማችን አለ፣ አላህ ይጨምርለት፣ የሱፍ አፕ ይላል። ፌስቡክ ላይ search አድርጉትና ያው የእሱን ትምህርቶች ተከታተሉ። Like እና follow አድርጋችሁ ከዚህ በፊት ያመለጣችሁንም ወደ ኋላ ታገኙት ይሆናል። ምናልባት እዛ ላይ ይሄ ነገር ይለቀቅ አይለቀቅ ባላውቅም የእህታችን ጥያቄ አረብኛም እንዲሁም አማርኛ ለመጻፍ ምን ማድረግ አለብኝ ብላ ነበር። የኔ አማርኛና እንግሊዝኛ ነው የሚጽፈው ብላለች። ሌላኛው ወንድማችን ደግሞ ቁርአንን በተጅዊድ በትክክል ለማንበብ የሚረዳ የቁርአን ሶፍትዌር የሚል ጥያቄ ነበር። እኔ የምጠቀመውን ነው እንግዲህ ለጊዜው መናገር የምችለው። ወደ ሌሎቹ app ገብቼ ብዙ ማስተማር ፍላጎቱም የለኝም። እዚህ Play Store ውስጥ እንገባለን። ከገባን በኋላ multiling የሚለውን እንጽፋለን። ያው እዚሁ ላይ ይመጣል። Multiling keyboard ይላል የመጀመሪያው፣ እሱን እንነካዋለን። ይሄኛውን ነው ያው እኔ አውርጄዋለሁ። ከጫነው በኋላ open እንለዋለን። አሁን እዚህ ጋር አራተኛው ተራ ቁጥር enable language የሚለው ውስጥ እንገባና ተራ ቁጥር 4 ላይ ቋንቋ እንመርጣለን። እዚህ ጋር አሁን የኔ English የሚለው check ተደርጓል። እዚህ ጋር ስትደርሱ ምናልባት ያው መጀመሪያ በምትጭኑበት ጊዜ France፣ ሌሎቹም እንደዚህ check የተደረጉትን ታወጡታላችሁ፣ ማትፈልጉትን ቋንቋ ማለት ነው። ለጊዜው አሁን ሶስት ቋንቋ ከሆነ የምትፈልጉት እንግሊዝኛው ላይ አንድ እዛው check ታደርጉታላችሁ። አሁንም እየወረዳችሁ ማትፈልጉትን ከሳጥኑ ላይ ታወጡታላችሁ። የሚፈለገው ብቻ ነው የሚሆነው። እዚህ ጋር ደግሞ ሌላ ሁለተኛ العربية የሚል አለ፣ እንዲሁ check ታደርጋላችሁ ማለት ነው። እዚህ ጋር ሶስተኛ ደግሞ ወደ አማርኛ ስንመጣ አማርኛ፣ ምናልባት በሀገሩ ቋንቋ ትግርኛ የሚፈልግም ትግርኛ ከላይ መጫን ይችላል። ከዛ ወደ መጨረሻ አካባቢ ስትወርዱ እዚህ አካባቢ አንድ ይኖራል። በማናውቀው ቋንቋ ስለሆነ እሱን እናወጣዋለን። ከዛ የምንፈልገውን ቋንቋ ብቻ መርጠን አንድ ሶስቱን አረብኛ፣ አማርኛ፣ እንግሊዝኛ፣ ትግርኛ የሚፈልገውም ካለ ትግርኛ ያረግና ወደ ኋላ እንመለስና አንድ ቁጥር ላይ እንመጣለን። Enable multiling የሚለው ላይ እንመጣና እዚህ ጋር መተን ምንድነው የምናደርገው? Multiling keyboard የሚለውን on እናደርገዋለን። የኔ አሁን on የሆነው ሶስተኛው ላይ ማለት ነው። እንመለስና ድጋሚ ወደ ኋላ switch IME የሚለውን ሁለተኛው ላይ እንገባለን። እሱም ላይ እንነካና ሳምሰንግ ሳይሆን multiling keyboard የሚለውን click እናደርገውና እንወጣለን። ከዚህ በኋላ መጻፍ ስንፈልግ እዚህ ቦታ ላይ ማለት ነው በሶስቱም ቋንቋ ይኸው ይታየናል። አማርኛም፣ አረብኛም፣ እንግሊዝኛ ወይም ወደ ጎን እንዲያደረግን ይቻላል ማለት ነው። ኢንሻአላህ እዚሁ እግረ መንገድ ቁርአን ከሆነ ያው እኔ የምጠቀመው ቁርአን ነው ለጊዜው ለእናንተም ላሳያችሁ የምፈልገው። እኔ የምጠቀመው ቁርአን ይሄኛውን ነው፣ አልቁርአኑል ከሪም። እና አሁን እሱን ለማውረድ እዚሁ ላይ እንመጣለን። አልቁርአኑል ከሪም እሺ፣ ራሱ መጥቶልኛል። አሁን እንወርድና ወደዚህ አካባቢ ነው የሚገኘው ይሄኛው ማለት ነው። ሙሳፍ ተጅዊድ with ተፍሲር የሚለው ማለት ነው። ካወረድነው በኋላ open እንከፍታለን። አሁን ላሳያችሁ ነው ለምን እንደመረጥኩት ይሄን ተመልከቱ። አሁን እዚህ ጋር በተለያየ ቀለም የሚያሳየው ቦታ ላይ ህጉን ይነግራችኋል። መማር ስትፈልጉ ምን ያህል መድ ድረስ መሄድ እንዳለባችሁ ተጅዊዱን፣ አረንጓዴው ምን እንደሆነ፣ ቀዩ እስከ ስንት ድረስ የሚያስኬድ እንደሆነ፣ እንደዚሁም ሌላ አይነት color ኡ እዚህ ላይ ስለሚያሳይ ለመቅራትም ይመቻችኋል። ያው እዚህ ጋር ትመጡና معاني الكلمات ይላል። የቃላት ፍቺ የምትፈልጉ፣ ተፍሲር الميسر አለ፣ ተፍሲሩን ማየት የምትፈልጉ፣ ፈህረሳ አለ፣ ማውጫዎች በጁዝ የምትፈልጉ፣ በገጽ የምትፈልጉ፣ ምልክት ለማድረግ ደግሞ حفظ علامات የሚል አለ። በሌላ ጊዜ ስትከፍቱት ደግሞ ምልክት አድርጋችሁ ወደ አቆማችሁበት እንዴት ትሄዱ፣ ያው ከታች ላይ الذهاب إلى العلامات የሚል አለ እና መጨረሻ ዱዓም አለ። ይሄ ነገሮች መማሪያ ስላለው ጠቃሚ ነው ብዬ አስባለሁ። والله أعلم። والسلام عليكم ورحمة الله وبركاته።